ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።
ከተሞችን ውብና ጽዱ ማድረግ ለነዋሪውም ለተመልካችም የአይን መስህብነቱ ማራኪ ይሆናል። ታዲያ ለዚህ ውበት መነሻዎቹ ደግሞ የምንፈልገውን ከተጠቀምን በኋላ የትም የምንጥለውን ቆሻሻ እየተከታተሉ የሚያጸዱ የጽዳት ባለሙያዎች የስራ ውጤት እንደሆነ ግልጽ ነው። በደረቅ ቆሻሻ አያያዝ አዋጅ ቁጥር 513 ህዝባር 1999 ከቆሻሻ ሊከተል የሚችልን አሉታዊ ተጽዕኖ የተከለከሉ ኢኮኖሚያዊ፣ ማህበራዊ ፋይዳውን ማጎልበት የሚያስችል አቅምን በመገንባት ዜጎች በህገ መንግስቱ ያገኙትን በንጹህና ጤናማ አካባቢ የመኖር መብት እንዲረጋገጥ የአካባቢው ጥበቃ ተቋማት በከተሞች ያለውን የደረቅ ቆሻሻ አያያዝ በሰው፣ በእንስሳትና በጤና ላይ ጉዳት እንዳያስከትል ኃላፊነት ተሰጥቷቸዋል። የቆሻሻ አያያዝና አወጋገድ ስርዓት መዘርጋት ለምን ያስፈልጋል ብለን ስንጠይቅ ቆሻሻ በአካባቢና በሰው ልጅ የሚያደርሰውን አሉታዊ ተጽዕኖና የሚፈጥረውን ሁለንተናዊ ችግር በመቅረፍ ተስማሚ የሰው ልጅ የመኖሪያ አካባቢ እንዲኖር ስለሚያደርግና የተፈጥሮ ሀብት በዘላቂነት እንዲጠበቅና እንድንጠቀም ስለሚያግዝ ነው። የንጹህ ውሃ መገኛ አካባቢዎች እንዳይበከሉ ስለሚያደርግ፣ የአካባቢ አየር መበከልን ስለሚቀንስና ቆሻሻን መልሶ በመጠቀም እንደ አንድ ሀብት ተደርጎ እንዲቆጠር ግንዛቤ ይፈጠርበታል። ማንኛውም ሰው የደረቅ ቆሻሻን በመንገድ፣ በአደባባይ፣ በወንዝ፣ በኩሬ ወይም በሌሎች ባልተፈቀዱ ቦታዎች ላይ መጣል ወይም እንዲጣል ማድረግ እንደማይቻል ሕጉ ያዛል። ደረቅ ቆሻሻን ለዚህ የተመደቡ ሰራተኞች እስኪያነሱት ድረስ ማንም ሰው በራሱ በሚያዘጋጀው የደረቅ ቆሻሻ ማጠራቀሚያ እቃ ውስጥ ብቻ ማጠራቀም እንዳለበትና የቆሻሻ ማጠራቀሚያ እቃዎችም ውሃ የማያስገቡና በንጽህና ለመያዝ የሚችሉ ቀላል ክዳን ያላቸው፣ ከቆርቆሮ ወይም ከፕላስቲክ የተሰሩና በቀላሉ የሚነሱ መሆን እንዳለባቸው የሚያዝ ሕገ ደንብ ነው። አሮጌ መኪና፣ ቆርቆሮ፣ አሸዋ፣ ድንጋይ፣ አፈር፣ ሲሚንቶ በመንገድና በአደባባይ በመቆለል ለአደጋና ለጤና ችግር የሚያጋልጥ ሁኔታን መፍጠር በፍጹም የተከለከለ ነው። ከማንኛውም ሰው ወይም የመኖሪያ ቤት ወይም ድርጅት እስከ 20 ሜትር ባለው ርቀት የሚገኝ ደረቅ ቆሻሻ ከቤቱ ወይም ከድርጅቱ እንደወጣ ይቆጠራልም ይላል ድንጋጌው። ማንኛውም ሰው ከመኖሪያው ቤት ወይም ከድርጅቱ የሚመጣውን እጣቢ፣ የሽንት ቤት ፍሳሽ፣ የመርዛማ ንጥረ ነገር ያዘለ ፈሳሽን ወደ መንገድ፣ አደባባይ፣ ወንዝ፣ ኩሬ ወይም ሐይቅ ማፍሰስ አይችልም። ልብስ፣ መኪና፣ ሌሎች እቃዎችንም በመንገድ፣ በአደባባይ ወይም በሌሎች ባልተፈቀዱ ቦታዎች ማሳጠብም ሆነ ማጠብ አይቻልም የሚል ስለ ውሃ አያያዝና አጠቃቀም ግልጽ የሆነ ደንብም አለ።
የወንጀልና ችሎት ፕሮግራም ነው እየተደመጠ የሚገኘው። ቀደም ሲል ከሀገራችን ሕገ ደንቦች አንዱ በሆነው በቆሻሻ አወጋገድ ላይ ባልደረባዬ ላምሮቴን አለም እንደነገረችን የዛሬው ርዕሳችንም በዚሁ ላይ ትኩረት ያደርጋል። ደንብ መተላለፍ ከሕግ አንጻር እንዴት ይታያል የሚለውን ከህብረተሰቡም ሆነ ከሕግ ባለሙያ ጠይቀን ልናሰማችሁ ነው። ምህረት ሙልጌታ ነኝ።
ደንብ መተላለፍ ማለት ሕግ የወጣለት አለ አደለ? ሕግ የወጣለት ሆኖ እሱን ተላልፈን ስንሄድ፣ አግባብ ያልሆነ ነገር ስንፈጽም ማለት ነው። እንደሱ ስናደርግ ያው ከሕግ ስንተላለፍ ያን ነገር ወደ ቅጣት ያስኬዳል ማለት ነው። እሱ ይመስለኛል እንደኔ።
ደንብ አንድን አዋጅ ወይንም የአስተዳደር ስርዓት ሆኖ አንድን አዋጅ ከህጎች እርከን አኳያ በሁለተኛ ደረጃነት የሚገኝ አዋጅን ለማስፈጸም የሚወጣ የህግ አይነት ነው የሚል ሀሳብ አለኝ። ደንብ እንግዲህ ሲዘጋጅ በማንኛውም ጊዜ ያው የህግ አይነት ሆኖ አዋጅን ተግባራዊ ለማድረግ በሚያስፈልግበት ጊዜ በደንብ ይዋቀራል ማለት ነው። ከአዋጁ ዝርዝር ባለመልኩ የሚዘጋጅ የህግ አይነት ነው ማለት ነው።
ደንብ እንግዲህ የህግ ጉዳይ ይመስለኛል። ከዚህ አንጻር በደንብ የተፈቀደና ያልተፈቀደ ነገር አለ ከህግ አንጻር። ስለዚህ የተፈቀደ ነገር ያው ተፈቅዷል፣ ያልተፈቀደ ነገር ሲፈጸም ወይም ተግባራዊ ሲደረግ ደንብ መተላለፍ ይባላልና ስለዚህ የህግ ጉዳይ ነው ብዬ ነው ማስበው። ከዚህ አንጻር በህግ የተደነገጉ ነገሮች አሉ፣ ተፈጻሚ የሚደረጉ ነገሮች። እነዚህን ህግ አንጻር ተግባራዊ መደረግ ያለባቸው አሉ፣ መደረግ የሌለባቸው ጉዳዮች አሉ። ደንብ ተፈቀደ ያልተፈቀደን መለየት የምንችልበት አንዱ መሳሪያ ነው የሚል እምነት ነው ያለኝ።
ደንብ በብዙ መልክ ነው የማየው፣ በብዙ angle ነው የማየው። ከመንግስት የሚወጡት ህጎች ማክበር ማለት ነው።
በኢትዮጵያ ሕግ ቅጣት ሊያስከትሉ የሚችሉ ድርጊቶች ከክብደታቸው ከሚጠይቁት ኃላፊነት አንጻር በወንጀል ሕግ የሚያስጠይቁ ድርጊቶች በኢፌዴሪ የወንጀል ሕግ ሰባተኛ መጽሐፍ የተደነገጉ ናቸው። ቅጣቱን የሚመለከቱ ደንቦችና የሕጉ ተፈጻሚነት ወሰን በወንጀል ሕጉ ተካቶ ይገኛል። የደንብ መተላለፍ ጠቅለል ባለ መንገድ ሲታይ ለሕብረተሰቡ ጥቅም ተጻራሪ ተብለው በልዩ ሕግ የተደነገጉና በባህሪያቸው ቀለል ያሉና ቀለል ያለ ቅጣት ሊያስከትሉ የሚችሉ ድርጊቶችን የሚያመለክት ነው ያሉኝ በፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት አቃቢ ሕግ የሆኑት አቶ እንዳወቅ ፍስሐ ናቸው።
ያየን እንደሆነ በዚህ አንቀጽ መሰረት ደንብ መተላለፍ ትርጉም ከሚከተሉት አንዱ ላይ ያው መሰረት ያደረገ ድርጊት ሊሆን እንደሚችል ያስቀምጣል። እነሱንም ሲያብራራ አንደኛ ያው በሕግ የተመለከተውንና አንድ ነገር እንዳይፈጸም የሚያዘውን ወይም የሚከለክለውን ድንጋጌ መተላለፍ፣ ስልጣን ባለው አካል የሚወጡ ሕጎችን መተላለፍ፣ በወንጀል የሚያስቀጡ ቀላል ጥፋቶችን መስራትን ሊያጠቃልል ይችላል። በዚህ መሰረት አሁን የዘረዘርኳቸው ድርጊቶች መፈጸም ስለ ደንብ መተላለፍ የሚደነግገው የወንጀል ሕጉ አንቀጽ 746 እስከ 775 ድረስ በተመለከቱት ድንጋጌዎች ያው የሚያስቀጣ መሆኑን በዚሁ ተገልጾ ይገኛል። በመንግስትና ሕዝብ ጥቅም ላይ የሚፈጸሙ የደንብ መተላለፍ ተግባሮች ብለን ልናያቸው እንችላለን። ለምሳሌ ሕጋዊ ገንዘብን አለመቀበል፣ ወታደራዊ ግዴታዎችን መጣስ፣ በመከላከያ ሰራዊት እንዲሁም በፖሊስ ላይ የሚፈጸሙ የደንብ መተላለፍ ጥፋቶች ሊኖሩ ይችላሉ። በመንግስት ስራ ግዴታዎችና በመንግስት መስሪያ ቤት የሚፈጸሙ የደንብ መተላለፎች ሊኖሩ ይችላሉ። ለምሳሌ ያህል ሀቀኝነትን ማጓደል የሚለውን ድርጊት ያየ እንደሆነ መሰል ድርጊቶች በደንብ መተላለፍ ስር ሊወድቁ የሚችሉበት ሁኔታ አለ። ሐሰተኛ የአደጋ ምልክት መስጠት ሊሆን ይችላል። አሁን ለምሳሌ የተለያዩ ቁጥሮች ይኖራሉ ከእሳት አደጋ ጋር መሰል እንደዚህ አይነት የተለመዱ እንደዚህ አይነት እንትኖች ላይ በሐሰት ያልተፈጸመን ነገር ተፈጽመዋል በሚል ሐሰተኛ የሆኑ መልእክቶችን በማስተላለፍ የምናደርጋቸው ድርጊቶች ወይም መሰል ነገሮች ካሉ ያው እንደዚህ አይነት ነገሮች በደንብ መተላለፍ ሊያስቀጣን እንደሚችል ያው መገንዘብ ይኖርብናል። ሌላው በሕዝብ ጤናና በጽዳት ጥበቃ ላይ የሚፈጸሙ የደንብ መተላለፍ ጥፋቶች ናቸው። ለምሳሌ መርዛማና አደንዛዥ ንጥረ ነገሮችን፣ መድኃኒቶችን ለመቆጣጠር የሚወጡ ደንቦች ይኖራሉ። ከአቀማመጥ፣ ከአያያዝ መሰል ነገሮች ጋር በተያያዘ ሊሆን ይችላል። እንደዚህ አይነት ወጣ ያሉ ድርጊቶች ያው በደንብ መተላለፍ ሊያስቀጡ የሚችሉበት ሁኔታ ይኖራል።
በሀገራችን የሚወጡ ሕገ ደንቦችና አዋጆች የራሳቸው የሆነ የአፈጻጸም አካሄድ አላቸው። የማሽከርከር ደንቦችን ብንመለከት ተሽከርካሪው ከሚፈቀድለት የጭነት አይነት የተለየ ነገር መጫን፣ የሚፈቀድለትም ሆኖ ከተገኘ ከመጠኑ ያለፈ መጫንና የመሳሰሉት ከደንብ መተላለፎች ተጠቃሾች ናቸው። በሕዝብ ደህንነት ላይ የሚፈጸሙ የደንብ መተላለፎች ይኖራሉ። ሌላኛው በሰውና በንብረት በሚል የተቀመጠ ነው።
አንዳንድ ጊዜ ደግሞ ወረርሽኞች በሚኖሩ ጊዜ ለምሳሌ ያህል አሁን በቅርብ ዓመታት ውስጥ የኮቪድ ወረርሽኝ የነበረበት ሁኔታ አለ። በዛን ወቅት በጤና ሚኒስቴርም ሆነ በሚመለከታቸው አካላት ወረርሽኙን ለመከላከል ተብሎ ሲወጡ የነበሩ የተለያዩ መመሪያዎች፣ ደንቦች ነበሩ። ለምሳሌ social distancing የሚባለው የተለያዩ ጽዳት አጠባበቅ ጋር ምናምን ተያይዞ የሚወጡ ደንቦች ይኖሩ ነበር። እንደዚህ አይነት የሚወጡ ደንቦች አለማክበር በደንብ መተላለፍ ሊያስጠይቀን ይችላል ማለት ነው። ለምሳሌ በሰዎች ላይ ሲባል ቀለል ያሉ ነገሮች ሊሆኑ ይችላሉ፣ ከመጋፋት ጀምሮ። ከንብረትም አንጻር ካየነው አንዳንድ ጊዜ በቸልተኝነት የምናደርሰው ጉዳት ሊኖር ይችላል። በቸልተኝነት ሲባል ሳናስበው በስተት ወይም የምንወረውረው ድንጋይ ሊሆን ይችላል። የሆነ ነገር የአንድን ሰው የቤት መስታወቱን ለመስበር ሳናስብ የወረወርነው ድንጋይ የሚሰብርበት ሁኔታ ሊኖር ይችላል። አሁን እንደዚህ አይነት ነገሮች ሲኖሩ ያው በቸልተኝነት ሊፈጸሙ የሚችሉ በደንብ መተላለፍ ሊያስጠይቁ ወይንም ደግሞ ሊያስቀጡ የሚችሉበት አግባብ እንዳለ ያው መረዳት ይኖርብናል ማለት ነው።
በህጋዊነት መርህ እንደተመለከተው በደንብ መተላለፍ ህግ የተደነገጉት ጥፋቶች ብቻ የሚያስቀጡ ሲሆን የሚያስቀጡትም በህጉ የተቀመጡትን ጥፋቶች ብቻ ይሆናል። በተጨማሪም ድንጋጌዎቹ ተፈጻሚ የሚሆኑበት ለተፈጸመው ድርጊት የበለጠ ቅጣት የሚደነግጉ አንቀጾች በሌሉበት ጊዜ ብቻ ነው።
ደንብ መተላለፍ ላይም ወንጀል ሕግ ላይም የተጠቀሱ ድርጊቶች ሊኖሩ ይችላሉ። ነገር ግን ከቅለታቸው አንጻር በደንብ መተላለፍ ወይም ደግሞ ከበድ ሲል ደግሞ በወንጀል ሊያስጠይቁ የሚችሉ ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ ብናይ ስርቆትን፣ አሁን ስርቆት በወንጀል ሕጋችን ያስጠይቃል። እስከ 5 ዓመት ጽኑ እስራት የሚደርስ ቅጣትም ሊያስቀጣ ይችላል። በዛው መጠን ደግሞ አንዳንድ ጊዜ ለአምሮት አንዳንድ ሰው የሄደ የሰው እሸት ምናምን ቀንጥሶ ሊበላ ምናምን ይችላል አይደለ? ቀለል ያለ ነገር እንደዚህ አይነት ነገሮች ደግሞ ሲኖሩ አንደኛ ያው የሰው ንብረት ነው ያለ ሰውየው ፍቃድ የተጠቀመው የግለሰብ የድርጊቱን አፈጻጸም ሁኔታ ስናየው ቀለል ያለ ነው። የሰውየውንም አደገኛነት ላያሳይ ይችላል። የሀሳብ ክፍሉን ያየ እንደሆነ so እንደዚህ አይነት ነገሮች ሲኖሩ ወደ ደንብ መተላለፍ ነው የምንሄደው ማለት ነው። So በባህሪያቸው ተመሳሳይነት ያላቸው ነገር ግን በወንጀልም በደንብ መተላለፍ የሚያስቀጡ ሁኔታዎች ይኖራሉ። So በእንደዚህ አይነት ጊዜ ድንጋጌዎቹን እና በአፈጻጸም ሁኔታውን በደንብ መርምረን ማየት ያስፈልገናል ማለት ነው። በወንጀል ሕጉ ላይ ሊወድቅ የሚችል ሁኔታ ከሆነ ያለው ወደ ምን አንሄድም ማለት ነው። ወደ ደንብ መተላለፉ ልንሄድ አንችልም። በደንብ መተላለፍም ያን ሰው ልንቀጣ አይገባም። ከፍ ባለው ቅጣት ነው ክስ አቅርበንበት ልናስቀጣው የሚገባው የሚለውን ያው ከግንዛቤ መውሰድ ይኖርብናል ማለት ነው። የደንብ መተላለፍ ተግባሮች የሚያስቀጡት በተፈጸመበት ጊዜ ጸንተው ባሉት ድንጋጌዎች መሰረት እንጂ ከድርጊት በኋላ የወጣን ሕግ ወይንም ደግሞ ወደ ኋላ ተመልሶ እንዲፈጸም በማድረግ አይሆንም ማለት ነው። አንድ ድርጊት የደንብ መተላለፍ ነው ሲባል ይህንኑ ድርጊት ደግሞ የደንብ መተላለፍ ያደረገ ቀድሞ የወጣ ሕግ መኖር አለበት ማለት ነው፣ ድርጊቱ ከመፈጸሙ በፊት። So ድርጊቱ ከተፈጸመ በኋላ በሚወጣ ሕግ ምን አናደርግም ማለት ነው፣ ሰውን በደንብ መተላለፍ ያው ልንቀጣው የምንችልበት ሁኔታ አይኖርም ማለት ነው። በወንጀል ሕግ ላይ አልፎ አልፎ ቢሆንም በአንዳንድ ሁኔታዎች ለምሳሌ ከሽብር ጋር ሊሆን ይችላል መሰል እንደዚህ አይነት ይዘት ያላቸው እንትኖች ላይ ማነሳሳት ጥፋት ወይንም በወንጀል ሊያስጠይቅበት የሚችልበት አንዳንድ ሁኔታዎች ሊኖሩ ይችላሉ።
የደንብ መተላለፍ በገንዘብ መቀጮ፣ በተጨማሪ ቅጣቶችና የጥንቃቄ እርምጃዎች ሊያስቀጣ ይችላል።
ለደንብ መተላለፍ መደበኛ የሆኑ የወንጀል ቅጣቶች ተፈጻሚ የማይሆኑ ስለሆነ ምንጊዜም ቢሆን ለወንጀሎቹ በተወሰኑት ወይንም ደግሞ ለወንጀል ተብሎ የተወሰኑ የጽኑ እስራት ሊሆን ይችላል፣ የቀላል እስራት ለደንብ መተላለፍ ጊዜ አንጠቀማቸውም። ወይንም ደግሞ የደንብ መተላለፍ የፈጸመ ሰው በጽኑ እስራት ወይም በቀላል እስራት ሊቀጣ የሚችልበት ሁኔታ የለም። So ይሄ የሚያመለክተው ያው የደንብ መተላለፍ ከወንጀል አንዱ የሚለየበት መንገድ የሚያስከትለው የተለየ ቅጣት መሆኑ ነው ማለት ነው። ስለሆነም የደንብ መተላለፍ ያው ድርጊቶቹ በተፈጸሙ ጊዜ የሚወሰነው ነጻነትን የማሳጣት ቅጣት የማረፊያ ቤት እስራት እንጂ የማረሚያ ቤት እስራት ሊሆን የሚችልበት ሁኔታ የለም ማለት ነው። አሁን እዚህ ጋር ልብ ልንል የሚገባ ምንድነው የማረሚያ ቤት ምንድነው፣ ማረፊያ ቤትስ ምንድነው የሚለው ነገር ነው። So ማረሚያ ቤት ሲባል በዋነኛነት የወንጀል ጥፋተኛ የተባሉ ሰዎች የሚቀጡበት ወይንም ደግሞ ቅጣታቸው የሚፈጽሙበት ተቋም ነው ማረሚያ ቤት። እንደሚታወቀው በማረሚያ ቤት ውስጥ ደግሞ በአንድ ወንጀል የተቀጣ ሰው ቅጣቱን በሚፈጽምበት ሰዓት ወንጀለኛውን ለማስተማሪያነት የሚጠቅሙ ተመልሶ ወደ ማህበረሰቡ ለመቀላቀል የሚረዱትን የተለያዩ አይነት እርምጃዎች ወይንም ደግሞ የተለያዩ አይነት የቅጣት ሁኔታዎች ተፈጻሚ ሊደረጉበት ይችላሉ ወንጀል ፈጻሚ ላይ። የማረፊያ ቤት ቅጣት ሲባል ግን ከወንጀለኛ ወይንም ደግሞ ደንብ መተላለፉን የፈጸመው ሰው ከ normal በወንጀል የተቀጣ ሰው ጋር አንድ ላይ ሊታሰር ወይንም ደግሞ እንዲቀመጥ ሊደረግበት የሚችልበት ሁኔታ አይኖርም በማረፊያ ቤት ጊዜ። በባህሪው ስናየው የደንብ መተላለፍ ላይ የሚኖረው የማረፊያ ቤት ቆይታ እንደ ማረሚያ ቤቱ ከበድ ያለ ነገር አለው ሊባል የሚችልበት ሁኔታ የለም። በዋነኛነት ምንድነው ደንብ መተላለፍ ላይ እንዳንንቀሳቀስ የሚያደርግ ውጤት ነው የሚኖረው ማለት ነው።
ከወንጀል ጥፋተኞች በተለየ ሁኔታ ፍርድ ቤቶች በደንብ መተላለፍ ጥፋተኛ የተባለን ሰው የጥፋተኛው ግላዊ የቦታ ሁኔታ የሚፈቅድ ሲሆን የማረፊያ ቤት እስራቱን ከበቂ ቁጥጥርና የጥንቃቄ እርምጃ ጋር በታማኝ ሰው ቤት ሊፈጽም ይችላል።
በማናቸውም ጊዜ ቢሆን በማረፊያ ቤት እስራት እንዲቀጣ የተፈረደበት ሰው ወደ ማሻሻያ ወይም ማረሚያ ቤት እንዲላክ አይደረግም እንዳልነው ሁላ በወንጀል ምክንያትም ደግሞ ከተቀጡ እስረኞች ጋር እንዲቀላቀል አይደረግም። So ማረፊያ ቤቱ ምናልባት በወንጀል የተቀጡ ሰዎች የሚያርፉበት ሊሆን ይችላል፣ ማለት ለጊዜው ወይ ጊዜ ቀጠሮ ላይም ሆነው የሚከታተሉበት ሊሆን ይችላል። በእንደዚህ አይነት ሁኔታ ራሱ ሲሆን ምንድነው ማድረግ የሚገባ ማለት ነው? በወንጀል ተጠርጥረው ጊዜ ቀጠሮ ላይ ያሉ ሊሆን ይችላል፣ ወይም በወንጀል የተፈረደባቸው ጥፋተኛ የተባሉ ሰዎች ካሉበት ክፍል ያው ለይተን ለብቻው ነው የምናቆየው ማለት ነው።
በወንጀል ሕጋችን ላይ ያየን እንደሆነ ቀላል እስራት ከፍ ያለ ነው። ጽኑ እስራትም ከ1 ዓመት እስከ 25 ዓመት ሊደርስ የሚችልበት ሁኔታ ነው ያለው። ቀላል እስራትም እስከ 3 ዓመት ሊደርስ የሚችልበት፣ በልዩ ሁኔታ አልፎ አልፎ እስከ 5 ዓመት የሚሄድበት ሁኔታ አለ። So ወደ ማረፊያ ቤት ቆይታ ስንመጣ ግን ከፍተኛ የሚባለው ምንድን ነው ማለት ነው? እስከ 3 ወር ድረስ ነው አንድን ሰው በማረፊያ ቤት ቅጣት ልንቀጣው የምንችለው። ነገር ግን አንዳንድ ጊዜ መደራረቦች ሊኖሩ ይችላሉ። አንድ ሰው ብዙ የደንብ መተላለፎችን በአንድ ጊዜ ሊጥስ ይችላል። እንደዚህ አይነት ሁኔታዎች በሚኖሩ ጊዜ ግፋ ቢል እስከ 2 ዓመት ሊደርስ የሚችል የማረፊያ ቤት ቆይታ ሊኖር ይችላል። ጥፋተኛው ደጋጋሚ ካልሆነ ወይም የሕጉ ልዩ ድንጋጌ የበለጠ ካልወሰነ በቀር በደንብ ተላላፊ ላይ የሚጣል መቀጮ ከ1 ብር እስከ 300 ብር ለመድረስ የሚችል ነው የሚሆነው። ይህም መጠኑን ያየነው እንደሆነ ያው ዝቅ ያለ ነው። በተደጋገመ ጊዜ ያው የሚደረግ የቅጣት ማክበጃ ሊኖር ይችላል። ነገር ግን የደንብ መተላለፍ ድርጊቱን የፈጸመው ሰው በአፍቅሮ ነዋይ በሚሆንበት ጊዜ የማይገባውን ጥቅም ለማግኘት እንደዚህ አይነት ሁኔታዎች ሲኖሩ እስከ 500 ብር የሚደርስ ቅጣት ሊጣል ይችላል ማለት ነው። ይሄ ማለት ሁል ጊዜ ለሁሉም ደንብ መተላለፍ አይደለም።
ማንኛውም አይነት የደንብ መተላለፍ ክስ ሳይቀርብበት አንድ ዓመት ካለፈው የተፈረደው ቅጣት ተፈጻሚ ሳይሆን ሁለተኛው ዓመት ደግሞ ካለፈው በይርጋ እንደሚታገድም በሕጉ ተቀምጦ ይገኛል።
በጠቅላላው ስናየው ምንድነው የደንብ መተላለፍ የወንጀል ሕጋችን ላይ ከአንቀጽ 734 አካባቢ ጀምሮ የተደነገጉ አሉ። ከዛ በተረፈ ደግሞ በተለያዩ ሕጎች ላይ፣ በተለያዩ ልዩ ልዩ ሕጎች ላይ ደንብ መተላለፍ ቅጣት የሚያስከትሉ እንደ ትራፊክ ደንብ ሊሆን ይችላል፣ አረንጓዴ ከአካባቢ ጥበቃ ጋር በተያያዙ የሚወጡ የተለያዩ ደንቦች ሊሆኑ ይችላሉ። ምን ሊያመጡብን ይችላሉ ማለት ነው? ተጠያቂነት ሊያመጡብን ይችላሉ። So ሰዎች ከግንዛቤ ሊያስገቡት የሚገባው ደንቡን መኖሩን አላቅም ወይንም ደግሞ እንደሚያስጠይቅም አላቅም ነበር በማለት ያው ከተጠያቂነት ሊድኑ የሚችሉበት ሁኔታ የለም። ያው ብዙ ጊዜ ቀላል ናቸው ብለን የምናስባቸው አሁን የተለያዩ የመሰርሰሪያ መሳሪያዎች ሊሆኑ ይችላሉ፣ ሊያስጠረጥሩ የሚችሉ የተለያዩ አይነት ቁልፎች ሊሆኑ ይችላሉ። እነዚህ ያለ ምክንያት የሚያዙ ነገሮች ይኖራሉ። እንደዚህ አይነት ነገሮች ሁላ ለደንብ መተላለፍ ውስጥ ሊያስጠይቁ የሚችሉበት ሁኔታ ስላለ ያው ግንዛቤ ወስደን ራሳችንን ቀላል ናቸው ብለን ከምናስባቸው ነገሮች ያው በመቆጠብ ከደንብ መተላለፍ ተጠያቂነት ያው ራሳችን ማዳን ነው የሚገባው።
የተወደዳችሁና የተከበራችሁ አድማጮቻችን፣ የወንጀልና ችሎት መሰናዶን ነበረ ስታደምጡ የቆያችሁት። የደንብ መተላለፍ ሂደትን መነሻ አድርገን ያዘጋጀነው መሰናዶ በዚህ መልኩ ተጠናቋል። ምህረት ሙልጌታ ነኝ። ሳምንት ሌላ ርዕሰ ጉዳይ ይዤ እመለሳለሁ። ጤና ይስጥልኝ።
ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።